ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 12 የጠዋት መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የዩቲዩብ ቻናላችን subscribe በማድረግ ለሌሎቹ እንዲደርስ በማድረግ share፣ እንዲሁም like እና አስተያየት መስጫ ሳጥኖች ላይ አስተያየቶቻችሁን በማስቀመጥ እያደረጋችሁ ያለውን ተሳትፎ እየተመለከትኩ ነው። በጣም አመሰግናለሁ። በጂሜል አድራሻችንም ጥቆማዜና@gmail.com ላይም በርካታ መረጃዎች መጥተዋል። ከመጡት መረጃዎች መካከል አንዳንዶቹ ለዜናም ለመረጃም የሚሆኑ ስለሆነ ተመልክቻቸዋለሁኝ። ወደፊትም እንድትቀጥሉ በአክብሮት እጠይቃለሁኝ። እንግዲህ ይህንን ቻናል ተባብረን እናሳድግ። አዳዲስ መረጃዎችን ሌላ ቦታ ያልተሰሙ በአመዛኙ ነፃ ገለልተኛና ለየትኛውም የኃይል ፍላጎት ያልሆኑ ገለልተኛ መረጃዎችን ታገኙበታላችሁ። በዚህ ብዙዎቻችሁ አስተያየት ትሰጣላችሁ። ነፃና ገለልተኛ መረጃዎችን ነው፣ እውነተኛ ታማኝ ወቅታዊ የሆኑ መረጃዎችን ነው የምናደርሳችሁ። እንግዲህ ቻናሉን ከሚያቀርበው መረጃ አንጻር ጥቂት ሰዎች ናቸው የሚመለከቱት። ሆኖም ደግሞ እነዚህ ሰዎች በቋሚነት ሚዲያው ላይ አዳዲስ መረጃዎችን የሚያገኙ መሆናቸው በተደጋጋሚ ይገልጻሉ። ላለፉት 3 ዓመታት በቀን ሁለት ጊዜ የሚሰጡ መረጃዎች ያላመለጣችሁ ሰዎች ከኢትዮ ኒውስ ቻናል ወስዳችሁ እንደዚሁ በተለይ ከህወሓት ጋር በነበረው ጦርነት ጊዜ መጽሐፍ የጻፋችሁ ሰዎችም እንዳላችሁ ነግራችሁኛል። በተለይ ካናዳ አካባቢ አንድ ወዳጄ የየዕለቱን ሁኔታዎች በማስታወሻ ይዤ መጽሐፍ ጽፌያለሁ፣ የጦርነት ውሎ የተመለከተ መጽሐፍ ብሎኛል። በዚህ ልክ እንግዲህ ሚዲያውም የመረጃ ምንጭ ሆኖ ከዛም አልፎ እንግዲህ ለታሪክ የሚሆን reference መሆኑ ኩራት ይሰማኛል። እኔም እናንተም በዚህ እንግዲህ ያለው ነገር ደስታ እንደሚፈጥርላችሁና እንደምትተማመኑበት ተስፋ አድርጋለሁ። የዩቲዩብ ቻናላችን subscribe አድርጉ። እንግዲህ የተለያዩ መረጃዎችን ነው የያዝኩት። አብራችሁ ከቆያችሁ እነዚህ መረጃዎች ወደ እናንተ አደርሳለሁኝ። ከነዚህ መረጃዎች መካከል ትላንትና አንድ መረጃ አድርሼ ነበረ። ከጎጃም ሞጣ ተነስቶ ወደ አዲስ አበባ ተሳፋሪዎቹን ይዞ የሄደ የነበረ አውቶቡስ ከአባይ በረሃ አፋፍ ላይ ጎሃ ጽዮን መግቢያ አካባቢ በሸኔ ታጣቂዎች ታግቶ ተወስዷል የሚል ነበር። እስካሁን ድረስ እነዚህ ሰዎች በተመለከተ አዲስ ነገር የለም። ቤተሰቦቻቸውም ከፍተኛ ጭንቀት ውስጥ ናቸው። በዚህ በዋናው መንገድ ከአዲስ አበባ ጎጃም፣ ጎንደር በሚወስደው ዋናው መንገድ ላይ በተለይ ሰላሌና በጎሃ ጽዮን አካባቢ በርካታ ጊዜ እገታ ይፈጸማል። ሰዎች ይወሰዳሉ። እነዚህ ሰዎች ተወስደው በሚሊዮን የሚገመት ገንዘብ ይጠየቃሉ። ከዛ በኋላ ይህን የማይከፍሉ ከሆነ ይታረዳሉ። አሰቃቂ ግድያ ይፈጸምባቸዋል። ይህን በተመለከተ እንግዲህ የአካባቢው አስተዳዳሪዎች እጃቸው አለበት በሚል ከአሁን በፊት በተደጋጋሚ ታዬ ደንዳም ሲያቀርብ ነበረ። ይህንን ምክንያት በማድረግ እንግዲህ በዚህ ውስጥ ያለ ቡድን ጭምር እሱን ለእስራት እንደዳረገውም ነው የሚገመተው። ባለፉት 4ና 5 ዓመታት በሀገሪቱ ውስጥ የዜጎች ዕጣ ፈንታ ይሄ ነው። ከቦታ ቦታ ተንቀሳቅሶ መስራት አይቻልም። ከመንግስት የጸጥታ አባላት ጋር ትስስር የፈጠሩ ሰዎች ያግታሉ፣ ሰዎችን ይዘርፋሉ፣ ገንዘብ ይቀበላሉ። በተለይ አዲስ አበባ ጭምር ይሄ ጉዳይ አሁን እየተባባሰ መጥቷል። አዲስ አበባ ጭምር የፌዴራል ፖሊስ፣ የደህንነት፣ የመከላከያ መታወቂያ የያዙ ሰዎች ጭምር ከየቤቱ ሰዎችን ያግታሉ። ብርበራ በሚል ደግሞ እንደዚሁ ሰዎች ንብረት ይዘረፋል። ይሄ እንግዲህ በመንግስት ውስጥ ያለ በመንግስት የጸጥታ መዋቅር የሚፈጸም አሻጥር እንደሆነ ነው እና በዜጎች ላይ የሚፈጸም ደባ እንደሆነ ነው እየተነገረ ያለው። ዝርዝር ማስረጃዎችን በዚህ በኩል ማምጣት ይቻላል። ሰሞኑን በአዲስ አበባ የአዲስ አበባ ፖሊስ የሚፈጽመውን የቤት ብርበራ በሚል በተመለከተ እንግዲህ ከ2 ቀናት በፊት የተባበሩት መንግስታት ድርጅት የውጭ ሀገር ተቋማት በአዲስ አበባ የሚኖሩ ለሰራተኞቻቸው የምክር መልእክት ሲያስተላልፉ እሱን ለእናንተ አድርሻለሁ። የአዲስ አበባ ፖሊስ ከሌሊቱ 6 ሰዓት ጀምሮ በየቤቱ ፍተሻ ያደርጋል። ፍተሻ በሚያደርግበት ጊዜ የከበሩ ማዕድናትን እንደ ወርቅ፣ ጌጣጌጦችን ይወስዳል። ላፕቶፕ፣ ካሜራ፣ ሌሎችንም የኤሌክትሮን device ኦች ወይ ደግሞ ቁሳቁሶችን ይወስዳል። ስለዚህ ጥንቃቄ እንድታደርጉና መታወቂያችሁን ዝግጁ አድርጋችሁ በ24 ሰዓት እንድትደውሉልን የሚል የ UN እና በ UN ያሉ መስሪያ ቤቶች ስር ለሚገኙ ሰራተኞች የተላለፈ መልእክት። እንግዲህ ዓለም አቀፍ ተቋማት ዲፕሎማቶች ጭምር በአዲስ አበባ ያላቸውን ስጋት የሚገልጹበት መልእክት ነው። ባለፈው አድርሻችኋለሁ። እንግዲህ በሀገሪቱ ያለው ሁኔታ ይህን የሚመስለው። ወደ ሌሎች መረጃዎች ስመለስ በአዲስ አበባ የቀድሞ የህወሓት ታጋይ በኋላም የህወሓት ተቃዋሚ ዶክተር አረጋዊ በርሄ የትግራይ ተወላጆችን አንድ ቦታ በብልጽግና በኩል እንዲሰበሰቡላቸው አድርገው ነበረ። ከተሰበሰቡ በኋላ ህወሓት አብቅቶለታል፣ የህወሓት ጉዳይ ወደፊት የሚቀጥል አይደለም፣ ስለዚህ እናንተ ይህንን የኔን ድርጅት አጠናክሮ የሚል አስተያየት ሲሰጡ ተሰብሳቢዎቹ ጥለዋቸው ሊወጡ እንደነበር ነው የሰማነው። ከዛ በኋላ እንደገና ምሳ በልታችሁ ውጡ እንጂ በዚህ ሁኔታ አትሄዱም በሚል በፖሊስም በር ተዘግቶባቸው ተሰብሳቢዎቹ እንዲቀመጥ ተደረገ። እንግዲህ የትግራይ ተወላጆች ናቸው። በዚህ ሁኔታ በእነ አረጋዊ በርሄ በኩል የትግራይ ተወላጆችን የብልጽግና ተስተካካይ ወኪል ለማድረግ የተደረገው ሙከራ እንዳልተሳካ የሚያሳይ መረጃ ነው። ዝርዝር መረጃዎችን ወደፊት የምንመለስበት ነው የሚሆነው። እንግዲህ በተደጋጋሚ በትግራይ ውስጥ የብልጽግና ፓርቲን ለማስገባት ይሄ ሶስተኛ ዙር ሙከራ መሆኑ ነው። የትግራይ ብልጽግና ጊዜያዊ አስተዳደር ተብሎ በእነ ዶክተር አብርሃም በላይ የሚመራ ወደ ትግራይ ሄዶ ነበረ። እሱን እንግዲህ ህወሓት ከዛ ነቃቅሎ አባሮታል። አሁን ደግሞ በእነ አረጋዊ በርሄ በኩል በአዲስ አበባ የሚገኙ የትግራይ ተወላጆች የብልጽግና አደረጃጀት እንዲፈጥሩ የሚያደርገው እንቅስቃሴ እንግዲህ በዚህ መንገድ አልተሳካም። እስካሁን ድረስ ህወሓት የትኛውንም አይነት የብልጽግና አባልም ሀሳብም ወደ ትግራይ እንዳይገባ መክቶ እንደያዘ ነው መረጃዎቹ የሚያሳዩት። እንግዲህ ይህንን በተመለከተ ጌታቸው ረዳ የብልጽግና ወኪል ነው የሚልም ከአክራሪ የህወሓት ደጋፊዎች እና ከአክራሪ የህወሓት ሰዎች እንዲህ አይነት ነገሮች ሲነሱ ይሰማሉ። ያም ሆኖ ግን አሁን የትግራይ ጊዜያዊ አስተዳደር ከብልጽግና ጋር ያለውን ሁኔታ በተመለከተ አሁን አተናቸዋል የሚሏቸውን የትግራይን ጥቅሞች ብለው እነሱ የሚያቀርቧቸውን አካባቢዎች ለማግኘት ካልሆነ በስተቀር ከአብይ አህመድ ጋር በጋራ ሊሰሩበት የሚችል ሁኔታ የለም ነው የሚሉት የመረጃ ምንጮች። ሆኖም ግን ለጊዜው ከአብይ አህመድ ጋር tactical የሆነ አጋርነት ወይ ደግሞ ግንኙነት መፍጠር ብቸኛ መፍትሄ ነው ተብሎ በነ ጻድቃንና በነ ጌታቸው ረዳ እንደተገመገመም እንደዚሁ ከአሁን በፊት የወጡ መረጃዎች ያሳያሉ። ዛሬ እንደ ዋና መነጋገሪያ የሆነ የያዝኩት መረጃ አለ። ይህንን መረጃ ላስከትል። ኮሬ ነገኛ በውጭ ሀገራት ሊሰማራ ነው ተብሏል። እንግዲህ ኮሬ ነገኛ የመንግስት ገዳይ ቡድን ነው። በተለይ ጠቅላይ ሚኒስትር አብይ አህመድ፣ ሽመልስ አብዲሳ የኦሮሚያ ክልል ሰላምና ደህንነት ቢሮ ኃላፊ፣ የኦሮሚያ ክልል የሚሊሻ ኃላፊ፣ የኦሮሚያ ክልል የፖሊስ ኮሚሽን ኮሚሽነር ያሉበት ገዳይ ቡድን ነው። በአዲስ አበባና በኦሮሚያ መንግስትን ይተቻሉ፣ ይቃወማሉ የተባሉ ጋዜጠኞችን፣ ወጣቶችን፣ ፖለቲከኞችን ይገድላል፣ ያስራል። ይህ ቡድን አሁን በውጭ ሀገራት ስምሪት እንዲወስድ ተወስኗል በደህንነት መስሪያ ቤቱ በኩል ተብሏል። ወደ ውጭ ሀገራት የሚሰማራው ይሄ ገዳይ ቡድን መንግስትን የሚተቹ ጋዜጠኞች፣ የሚዲያ ባለቤቶች፣ ተጽዕኖ ፈጣሪ ግለሰቦችና ተጽዕኖ ፈጣሪ ቡድኖችን እንዲገድል ነው ተብሏል። ይህንን ግድያ ለመፈጸም በአፍሪካ ሀገራትና በአውሮፓ እንዲሁም ደግሞ በአሜሪካ ሀገራት ጭምር ይሰማራል ነው የተባለው። ይሄ ቡድን በተለይ እንግዲህ ጋዜጠኞች፣ ፖለቲከኞች፣ መንግስትን በውል የሚተቹ ሰዎች በዚህ ኢላማ ውስጥ እንዲገቡ ተደርጓል ተብሏል። ይህንን ለማስፈጸም እንግዲህ በየሀገራቱ የሚገኙ የኢትዮጵያ ኤምባሲዎች እና የመንግስት ደጋፊ የሆኑ community ወይ ደግሞ የማህበረሰብ የማህበራት አደረጃጀቶች ለዚህ እቅድ ማስፈጸሚያ እንዲያገለግሉም እንደዚሁ አቅጣጫ ይሰጣል ሲል ነው የመረጃ ምንጮቻችን ያደረሱት። እንግዲህ ኮሬ ነጌኛ እንደሚታወቀው በኦሮሚያ ክልል በአዲስ አበባ ትልልቅ ግድያዎችን በመፈጸም የሚሳተፍ ለጠቅላይ ሚኒስትሩ ቀጥታ ተጠሪነት ያለው ቡድን እንደሆነ ባለፈው ሮይተርስ በምርመራ ዘገባው አጋልጧል። የሮይተርስን ዘገባ ተከትሎ እስካሁን ድረስ ይህንን አላደረኩም የሚል አንድም የመንግስት አካል አልመጣም። ባለፈውም እንግዲህ የኢትዮ ኒውስ የመረጃ ምንጮች ደግሞ እንዳጋለጡት በአማራ ክልልም እንደዚህ አይነት ትይዩ ገዳይ ቡድን ተሰማርቷል። ሁለት ቡድን የተሰማራው አንዱ መቀመጫውን ባህር ዳር ያደረገ ጎጃምና ጎንደር ያለውን ሁኔታ በዚህ ጉዳይ ተልዕኮ ወስዶ የሚሰራ ሲሆን፣ ሌላው ደግሞ መቀመጫውን ደሴ ያደረገ ከዋግ እስከ ደብረ ብርሃን ድረስ ባሉት አካባቢዎች የሃይማኖት፣ የብሔር፣ የአውራጃ ሽኩቻዎችን የሚያባብስ የሚፈጥር እንደዚሁም ደግሞ ግድያዎችን የሚፈጽም እና የሚያቀነባብር ቡድን እንደሆነ ይህ ቡድን ተጠሪነቱ መጀመሪያ የደህንነት መረጃ ዳይሬክተር ለነበረው ለተመስገን ጥሩነህ በኋላ ደግሞ ለሬድዋን ሁሴን ሆኖ በቀጥታ ተጠሪነቱ ለጠቅላይ ሚኒስትሩ እንደሆነም እንደዚሁ መረጃዎች ያሳያሉ። እንግዲህ ይህንን በተመለከተ ይገደላሉ የተባሉ ጋዜጠኞች፣ የሚዲያ ባለቤቶች፣ ፖለቲከኞችን በተመለከተ የወጣ ስም ዝርዝር አለ። እሱ ሙሉ በሙሉ ተሟልቶ እንደደረሰ እንደዚሁ ይፋ እናደርጋለን። ይህ እንግዲህ የተያዘ እቅድና የተወሰነው ውሳኔ መሆኑ ነው። እንግዲህ ዓለም አቀፍ ተቋማት በተለይም የተለያዩ ሀገራት ይህንን ጉዳይ በውል ሊከታተሉት ይገባል። የዓለም አቀፍ ድንበር ተሻጋሪ የማፊያ ግድያ ለመፈጸም የተያዘው እቅድ ብልጽግና በሀገር ውስጥ እየገጠመው ያለውን የፖለቲካ ቀውስ ወይ ደግሞ የፖለቲካ ውጥንቅጥ እና የእርስ በርስ ሽኩቻ በዚህ አቅም አለ ብሎ ለማሳየት እስከ ውጭ ሀገራት ድረስ የተዘረጋ ግድያ ለመፈጸም የሚያሳዩ ይህንን አቅም እንዳለውና መንግስታዊ ቁመና ተላብሻለሁ ብሎ እንዲታይ እንደሆነ የመረጃ ምንጮቹ አብረው አስተያየት ሰጥተዋል። እንግዲህ በትላንትናው ዕለት ቢቢሲ ባጋለጠው ደግሞ ብልጽግና የሚዲያ ሰራዊቱ የውሸት መረጃዎችን በማሰራጨት በመለጠፍ የመንግስት በጀት እየተጠቀመ እንደሚያደርግ ትናንትና ቢቢሲ ሰፊ ዘገባ አውጥቷል። የ3 ወር ምርመራ ዘገባን ሰርቶ ነው ቢቢሲ ያወጣው። በቢቢሲ ዘገባ መሰረት በአዲስ አበባ በሰባት ክፍለ ከተሞች እና በተለያዩ ወረዳዎች የተለያዩ ተሳታፊዎችን አናግሮ ነው ዘገባውን የሰራው። በዘገባው መሰረት ይህንን የማያደርጉ የወረዳ አመራሮች ይገመገማሉ፣ ከስራ ይባረራሉ፣ ይታገዳሉ ጭምር። እንግዲህ ይሄ እንደ አንድ መገምገሚያ መሳሪያ ነው። ባለፈውም እንግዲህ በየቀበሌው አዳነች አቤቤን ገጽ ላይ ካላደረጉ የተባሉ ሰዎች ስኳር እንዳያገኙ መታወቂያም ሌሎችንም እየተከለከሉ እንደሆነ ዘገባ ሰርተን ነበር። ከዚህ ጋር በተያያዘ እንግዲህ በትናንትናው ዕለት አንድ ከአዲስ አበባ ከስራ ታግደሃል ተብሎ የተጻፈለት አንድ መምህር ደብዳቤ እያየን ነበረ። በቴሌግራም መነጋገሪያው ላይ የኢትዮጵያን ሰንደቅ ዓላማ ልሙጥ ነው፣ የኢትዮጵያን ሰንደቅ ዓላማ አሳይታል በቴሌግራም ቻናል በሚል ከስራ ታግዷል፣ ከስራ ተባሯል። እንግዲህ በዚህ ልክ ነው ያለው ስርዓቱ። ይህንን የፖለቲካ ተቀባይነቱን ወደ ውጭ ለማስቀየስ እንግዲህ ድንበር ተሻጋሪ ግድያ ለመፈጸም ኮሬ ነጌኛን ሊያሰማራ ነው የሚለው ትልቅ መረጃ ነው። ወደ ሌሎች መረጃዎቻችን ስንሄድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ ያገኘሁትን መረጃ አስከትላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞኑን አንድ ስብሰባ ተደርጎ ነበር። በዚህ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ እና ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ሚዲያ አማካሪ፣ በተለይ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር ምናልባት የጉዳዩ focal person ወይ ደግሞ ወኪል ሊባል የሚችሉ ሁለቱ ሰዎች ተገኝተዋል። በዚህ ስብሰባ ላይ ብፁዕ አቡነ ማትያስ ተጠሩ። እንዲገኙ ተብለው ሲጋበዙ ጉዳዩ ምንድን ነው ብለው ብቻዬን ከመሄድ ብለው ብፁዕ አቡነ አብርሃምን አስከትለው ሄዱ። አስከትለው ሲሄዱ ግን የተለያዩ ጳጳሳት፣ ዲያቆናት፣ መነኩሳት በብዛት ስብሰባው ላይ አገኙ። ጉዳዩ ምንድን ነበር ብለው እንደገረማቸው ነው የሚገልጹት የመረጃ ምንጮቹ። አጠቃላይ ግን የዚህ ስብሰባ በድብቅ የተደረገው ስብሰባ ዋና ዓላማ ነው የተባለው ሲኖዶሱን በብልጽግና የፖለቲካ ፍላጎት ስር አድርጎ መቆጣጠር፣ ብልጽግናን የሚቃወሙ አባቶችን ማስፈራራት፣ ማዋከብ፣ ከሀገር እንዲሰደዱ ማድረግ፣ ይህንን እንግዲህ በውል በጠቅላይ ሚኒስትር ጽሕፈት ቤት ጭምር የሚሰራ ተግባር እንደሆነ ነው እንግዲህ ከንግግራቸው የሰማነው ነው የሚሉት። የሰንበት ትምህርት ቤት መምሪያን በብልጽግና ሰዎች መቆጣጠር፣ በብልጽግና የተመለመሉ የሰንበት ተማሪዎችን በፕሮቴስታንት እምነት ተከታዮች እና በእስልምና እምነት ተከታዮች ላይ ግድያዎች እንዲፈጽሙ በማድረግ ኦርቶዶክስ ከሌላው እንዲነጠል ማድረግ፣ ለብልጽግና ተራማጅ ያልሆኑ በተለይ የሰሜን ጳጳሳት በተለያየ መንገድ ተመንግለው እንዲጣሉ ማድረግና በደቡብ ተወላጅ ተራማጅ በሆኑ ጳጳሳት እንዲተኩ ማድረግ የሚል ጉዳይ ዋና የስብሰባው አጀንዳ ሆኖ በቀጥታ ባይነገርም ይህንን እቅድ ለመፈጸም ፍላጎት እንዳለ ተመልክተናል ሲሉ የመረጃ ምንጮቹ ይህንን አድርሰውናል። ሌላው መረጃችን ወደ አማራ ክልል የሚወስደን ነው። ራያና ራያ አካባቢ ያሉ መረጃዎች ራያ አላማጣ፣ ራያ ወፍላ፣ ራያ ባላና ራያ ቆቦ አካባቢ ያሉ መረጃዎች እንዳስከትል ራያ ባላ ወረዳ የህወሓት ታጣቂዎች በወረዳው የተለያዩ ቀበሌዎች በመግባት እንዲሁም ደግሞ የወረዳውን ዋና ከተማ ጨምሮ ሁሉንም አካባቢዎች ተቆጣጥረዋል። በተቆጣጠሯቸው አካባቢዎች 17 ሰዎችን አፍነው ወስደዋል ወይም ደግሞ ገድለዋል፣ ሰዎቹን ሰውረዋል ነው የሚሉት የመረጃ ምንጮቹ። በራያ አላማጣም ተጨማሪ ቀበሌዎችን ይዘዋል። ሰሌን ውሃ፣ ጎቱ፣ በደና ለኮ የሚባሉ ቀበሌዎችን ከያዙ በኋላ በእነዚህም ላይ ዝርፊያ ፈጽመዋል። በትምህርት ቤቶች ላይ እንደዚሁ ትምህርት ቤቶቹን ያለውን የመማሪያ መጽሐፍ አቃጥለዋል፣ አውድመዋል። ይህንን ተከትሎ ራያ ባላ አካባቢ የህወሓት ታጣቂዎች ላይ የአካባቢ ነዋሪዎችም እንደዚሁ ራሳቸውን ለመከላከል ሙከራ እንዳደረጉ የወጡ መረጃዎች አሉ። እንግዲህ ከ2 ቀናት ማዘናጋት በኋላ ባለፈው ወደ ራያ አላማጣ ከተማ ሲገቡ ሊገቡ ጥቂት ሲቀራቸው ጉዳዩ ትክክል አይደለም በሚል የፌዴራል መንግስቱ መለሳቸው ተብሎ ከተወራ በኋላ ጉዳዩን አዘናግተው እንደገና ተመልሰው መግባታቸውን ነው መረጃዎቹ የሚያሳዩት። በራያ ወፍላ ወይም ደግሞ ኮረም ከተማ ደግሞ የህወሓት አመራሮች ቢሮ ከፍተው መደበኛ የአስተዳደር ስራ ጀምረዋል። እንግዲህ ይህንን አካባቢውን እያስተዳደሩ እንደሆነ ነው መረጃዎች ያሳዩት። ከዚህ በተጨማሪ በወፍላ ወረዳ 400 የሚጠጉ ሚሊሻዎች የብልጽግና ደጋፊ ናቸው በሚል እንዲያዙ፣ ትጥቅ እንዲያወርዱ እና ታስረው ወደ ትግራይ እንዲወሰዱ እንቅስቃሴ የተደረገ እንደሆነ የሚገልጽ መረጃ አለ። ኮረም አካባቢ ነው። እንግዲህ ምንድነው አንዱ መሰረታዊ ችግር ይህንን የፈጠረው የብአዴን ብልጽግና ነው። ተስማምቶ ጋብዞ ካመጣቸው በኋላ ሰዎች ሶስት አራት ጊዜ ነው በዚህ በኩል የሚሰቃዩት። የመጀመሪያው ህወሓት ሲመጣ የብልጽግና አባል ናችሁ፣ ደጋፊ ናችሁ፣ የአማራ ጥያቄ አስተጋብታችኋል፣ የአማራ ማንነትን ትደግፋላችሁ በሚል ሰዎችን ያሰቃያል። የአማራ ብልጽግና ደግሞ ሲወጣ ቢያንስ በታች መዋቅር ያሉት እንኳ አደረጃጀቶቹን እንኳ ይህንን ማስጠንቀቂያ ሳይሰጣቸው ነው ልክ ልዩ ኃይሉን አካባቢውን ለቆ እንዲወጣ አድማ ብተናው እንዳዘዘው ሁሉ ይህንንም ሳይናገር ነው የሚወጣው፣ ወይ ደግሞ በድንገት ነው የሚያደርገው። በዚህ መሃል ከአሁን በፊት በተደጋጋሚ ይሄ በራያ አካባቢ የተስተዋለ ነው። ኮረምም አለማጣም ሶስት ዙር ወረራ ሲደረግ በአካባቢው ነገር ተስተውሏል። እንግዲህ የአማራ ብልጽግና ፖለቲካውን በየዕለቱ ስለማይከታተል እንዲህ አይነት ድንገተኛ ውሳኔዎች ሲወሰኑ ሁሉ ጭምር የሚያውቀው ነገር ያለ አይመስልም። ለዛ ነው ተጋላጭ ያደረጋቸው። ልዩ አድማ ብተናውንም ሚሊሻውንም ለቃችሁ ውጡ ብሎ ሲላቸው በሺህ የሚቆጠር የአድማ ብተናና ሚሊሻ ወደ ፋኖ የተቀላቀለውም ከዚህ የተሳሳተ የፖለቲካ ሂደቱ የተነሳ ነው። ያው እንግዲህ የአማራ ብልጽግና በየትኛው መንገድ የአማራን ሕዝብ ጥቅምና መብት ሊያስከብር እንደማይችል በተደጋጋሚ ተገልጿል። አሁን ህወሓት ወደ እነዚህ አካባቢ ያደረጋቸውን ወረራዎች በግብዣ ያመጣው የአማራ ብልጽግና ነው። በተለየ መንገድ ሊታይ አይችልም። ባለፈው መግለጫ አውጥቷል። መግለጫው ግን ያው አለሁ ለማለት ካልሆነ በስተቀር ስምምነት ተስማምቶ የፌዴራል መንግስቱ ባለበት መቀሌም ሂደው ይህንን ስምምነት የ60 ቀናት ስምምነት ብለው ፈርመው መጥተው ህወሓት ወደ አካባቢው ሰተት ብሎ እንዲገባ ያደረጉት እነሱ ናቸው። ለዚህም ነው እንግዲህ አሁን የፋኖን ትግል ሶስት አራት ግንባር በማድረግ የአማራ ብልጽግና እንግዲህ አሉታዊ ሚና እየተወጣ ያለው። አንዱ ግንባር ከአማራ ብልጽግና ጋር የሚደረገው ነው። ሁለቱ ከኦህዴድ የፖለቲካ ኢምፓየር ጋር የሚደረገው ትግል ነው። ሶስተኛው ደግሞ የኢትዮጵያ ብሔራዊ ቀውስ ዋና ተዋናይ የሚባለው እና የቀውሶቹ ሁሉ ዋና ምንጭ ከሆነው ከህወሓት ጋር እንግዲህ ከጀርባ የሚደረገው ትግል ነው። ስለዚህ ግንባሮችንም የሚያሰፋው እንግዲህ የአማራ ብልጽግና ነው። በመሰረታዊነት በተለያየ ጊዜ እነዚህ የኦህዴድ የፖለቲካ ኢምፓየርንም አሁን ይዞ የእሱን ፍላጎት ለማስፈጸም ይንቀሳቀሳል። ላለፉት 30 ዓመታት ደግሞ የህወሓትን የፖለቲካ ፍላጎት ይዞ በአማራ ህዝብ ላይ ያን ሁሉ ግፍና በደል ሲያደርስ የነበረ ነው። ያኛው ቡድን የብአዴን ተብሎ የሚጠራው ቡድን በዚህ ተጸጽቻለሁ፣ ይቅርታ ጠይቃለሁ ብሎ ከሄደ በኋላ ደግሞ አዲስ ደግሞ የብልጽግና ልብስ የለበሰ ብአዴን መጥቶ ደግሞ አሁን የኦሮሞን የፖለቲካ ኢምፓየር በአማራ ህዝብ ላይ ለመጫን እንግዲህ በምድር፣ በታንክ፣ በሰማይ፣ በድሮን የታገዘ ጥቃት በአማራ ህዝብ ላይ እንዲደርስ እያደረገ ያለው ይሄ ቡድን ነው። ሌሎቹ እያንዳንዱ ነገር ቢያደርጉ የሚፈረድ ነገር አይደለም። ህወሓት በአማራ ህዝብ ላይ ያንን ቢያደርግ እንግዲህ እንደ ህዝብ አብሮ ለመኖር የበጠሰው ገመድ እንዳለ ሆኖ የፖለቲካ ፍላጎት የፖለቲካ ጥቅም አለ ብሎ ነው የሚያደርገው። የኦህዴድ የፖለቲካ ኢምፓየር አማራን በፖለቲካም በኃይልም እንዳይነሳ አድርጌ ለ100 ዓመታት ስልጣን ይዤ እቀጥላለሁ ብሎ ቢያስብና ይህን ቢያደርግ የፖለቲካ ፍላጎት ነው። የአማራ ብልጽግና ሰዎች ግን በየጊዜው የሚሰጣቸውን የዳቦ ስም የዳቦ ቀሚስ እየለበሱ በአማራ ህዝብ ላይ የሚያደርጉት ግፍ መጨረሻው ምንድን ነው? ዓላማውስ ምንድን ነው የሚለው እስካሁን ድረስ ለማንም ግልጽ አይደለም፣ ለእነሱም ግልጽ የሆነ አይመስለኝም። ይህን እንግዲህ መጀመሪያ ኢህድን የሚል ድርጅት፣ ከዛ መአድ ሲቋቋም ኢህድን ወደ ብአዴን እንዲቀየር ተደረገ። ብአዴን ለሆነ ዘመናት ቆየ፣ ለብዙ በተለይ ለ26 ዓመት። እዛ ብአዴንን ህዝብ ጠልቶታል ሲባል የዳቦ ስም ይዞ አዴፓ ተብሎ መጣ። አዴፓ ደግሞ ብልጽግና ሲቋቋም በብልጽግና ውስጥ ሰርጎ ገብቷል ከተባለ በኋላ ደግሞ አሁን የአማራ ብልጽግና ተብሎ መጣ እና በ5 ዘመናት የተለያዩ የዳቦ ስሞችን ይለዋውጣል። ዋና ተግባሩ ግን የአማራን ህዝብ ለተለያዩ የፖለቲካ ቡድኖች መጠቀሚያ ማድረግና ህዝቡን ይዞ በዚህ በኩል አንዴ ለኦህዴድ ብልጽግና አንዴ ደግሞ ለህወሓት የፖለቲካ ማሰሪያው ደግሞ የፖለቲካ ቁማር መጫወቻ ማድረግ ነው። ይሄ ቡድን እንግዲህ አሁን አማራ ክልል ላለው አጠቃላይ ቀውስ ተጠያቂ ማን ነው ከተባለ ራሱ ነው ሊጠየቅ የሚችለው። አሁንም ችግሩን ግን በአግባቡ የተረዳው አይመስልም። አሁን ያለውንም የማን የህዝብ የመሰረታዊ የፖለቲካ ጥያቄዎችንም የሚያዩበት አታይም በጣም አደገኛ ነው። ችግሩ እንዳይፈታ የሚያደርጉ ናቸው። ከዚህ ጋር በተያያዘ ወደኋላ አንድ መረጃ እጨምራለሁ። ወደ ሰሜን ጎንደር ወደ ዳባት ልሄድ። ዳባት ትናንትና አርቡር ተብሎ በተባለ ቦታ ከቀኑ 8 ሰዓት ጀምሮ ዛሬም ጭምር ለሁለተኛ ቀን የቆየ ውጊያ እየተደረገ እንደሆነ መረጃዎች ይጠቁማሉ። በተለይ ምጣድ ጎርዶ፣ አዲቀርን በተባሉ አካባቢዎች ከባድ ውጊያ ተደርጓል። በዚህም በመንግስት የጸጥታ ኃይሎች ላይ ከባድ ጉዳት ስለመድረሱ ማሳያ የሚሆኑ የተባሉ መረጃዎች ዳባት፣ ደባርቅ፣ ጎንደር ሆስፒታል ድረስ በርካታ ቁስለኞች ወደ ሆስፒታሎቹ ሲመላለሱ ተመልክተናል ብለዋል የመረጃ ምንጮቻችን።
ምንጃር ሰሜን ሸዋ ማለት ነው። ምንጃር መውጫ በተለይ ወደ ደብረ ብርሃን መውጫ አካባቢ ከባድ ውጥረት አለ። ምንታምር ተብሎ ወደሚጠራው አካባቢ እንደውም አሁን አልፎ አልፎ የተኩስ ድምፅ ይሰማል ብለዋል። ካረርቲ ወደ ሞጆም ሳማ ሰንበት ድረስ እንደዚሁ ከፍተኛ ውጥረት አለ። በሰሞኑ በዚህ በከሰም በምንጃር ቀጠና ከባድ ውጊያዎች መደረጋቸውን ተከትሎ አዳዲስ የጦር መሳሪያዎች ከደብረ ዘይት ወደ አካባቢው በልዩ ጥበቃና አጀብ ሲገቡ ተመልክተናል ብለዋል የመረጃ ምንጮቹ። ምንጃር አረርቲ የመንግስት ሰራተኞችን ኮማንድ ፖስቱ ሰብስቦ ማስጠንቀቂያ ሰጥቷል። በማስጠንቀቂያው አንድ ጥይት በተተኮሰ ቁጥር ቢሮ የማትገቡት ምን ሆናችሁ ነው? እናንተ የፋኖ ደጋፊ ናችሁ። ስለዚህ ይህን የማታደርጉ ከሆነ ከስራት ጀምሮ እስከ ነፃ እርምጃ ድረስ ወይ ደግሞ መረሸን ድረስ የሚደርስ እርምጃ እንወስዳለን ሲል ነው ዛቻ ያሰማው። የባጃጅ አሽከርካሪዎችንም እንደዚሁ ከ12 ሰዓት በኋላ ሲያሽከረክር የተገኘ የባጃጅ አሽከርካሪ የመጀመሪያዎቹ 2 ቀናት 2,000 ብር ይቀጣል። ከዛ ቀጥሎ ግን ሌላ አካባቢ እንደምናደርገው እንገድላችኋለን የሚል ዛቻ እንዳሰሙ ጭምር ነው ይህን የመረጃ ምንጮቹ ከዛ ያደረሱን። ወደ አዲስ አበባ የሚወስደን መረጃ ስንመለከት በአዲስ አበባ ዛሬም ከፍተኛ የሆነ የጅምላ አፈሳ ቀጥሏል። ዛሬ ረፋድ በተለይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ሀና ማርያም ተብሎ በሚጠራው ቦታ ላይ ለቀን ስራ የወጡ በርካታ የአማራ ተወላጆች የወታደራዊ ተሽከርካሪዎች ቀርበው እየታፈሱ እየተጫኑ ወዳልታወቁ ስፍራዎች እየተወሰዱ እንደነበር የመረጃ ምንጮቹ ገልጸዋል። ይሄ የሆነው ዛሬ ሚያዝያ 12 ረፋድ 1 ሰዓት እስከ 2 ሰዓት ባለው ለጉልበት ስራ የወጡ የአማራ ተወላጆች ናቸው እየታሰሩ ያሉት። ቦታው ደግሞ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ሀና ማርያም ተብሎ የሚጠራው አካባቢ ነው። ምናልባት ይህንን ጉዳይ ማጣሪያ የሚፈልጉ የሰብአዊ ድርጅቶች ካሉ ነው በዚህ አድራሻ ይገለጽ ብለው ቤተሰቦቻቸው ለኢትዮ ኒውስ ይህንን ያደረሱት። ሌላው በአዲስ አበባ የሚገኙ 450 የአማራ ተወላጅ የደህንነት አባላት በፌዴራልም በአዲስ አበባም በሌሎች ተቋማት የሚገኙት ከስራ ውጭ እንዲደረጉ ለአጭር ጊዜ ካልሆነም ደግሞ ምርመራ ተደርጎ አንዳንዶቹ እንዲታሰሩ የሚል ትዕዛዝ መተላለፉን የመረጃ ምንጮች ነግረውናል። ይህ እንግዲህ ከፋኖ እንቅስቃሴ ጋር አብዛኞቹ መረጃ ይለዋወጣሉ፣ መረጃ ይሰጣሉ። እነሱም የፋኖ ደጋፊ ናቸው እና ፋኖ ናቸው በሚል እንደሆነ ነው የመረጃ ምንጮቹ ይህንን ጥቆማ ያደረሱን። ተመልሼ ወደ አማራ ክልል ሲሄድ በኦሮሞ ብሔረሰብ ዞን ጨፋ ሮቢት ከተማ ወጣ ብሎ ጮሪ ተብሎ በሚጠራ ቦታ ትላንትና ተኩስ ልውውጥ ተደርጎ ነበር። በዚህም 3 ንጹሐን ስለመሞታቸው በተለይ በመኪና ይጓዙ የነበሩ በአካባቢው ባሉ ታጣቂዎች ነው እንግዲህ በተለይ ከብሔረሰብ ዞኑ በመጡ ታጣቂዎች ከመኮየው ደግሞ ከአንጾኪያ ገምዛ ወደ ከሚሴ የሚሄደው መኪና ታግቶ ግድያ እየተፈጸመው ይህንን ተከትሎ እንግዲህ በአካባቢውም የተኩስ ልውውጥ እንደነበረም እና በታጣቂዎቹ በኩል የደረሰ ጉዳት ስለመኖሩ ግን የታወቀ ነገር የለም። ከሁለት ቀናት ቀደም ብሎ ግን በዚህ አካባቢ የፋኖ አባላት እንዋጋለን ብሎ የመጡ የሚሊሻ አባላት ከብሔረሰብ ዞኑ ቢያንስ 20 የሚሆኑት ላይ የሞትና የአካል ጉዳት ስለመድረሱ መረጃዎች ደርሰውኝ አድርሻቸዋለሁ። ሌላው እዛው መኮይ አንጾኪያ ገምዛ ከሁለት ቀናት ውጊያ ተደርጎ ነበር ትላንትናና ከትላንት ወዲያ። ትላንት ምሽት ወደ መኮይ ከተማ መከላከያ ገብቶ ነበረ። ከሁለት ቀናት ውጊያ በኋላ እንደገና ሌሊቱን ደግሞ ዛሬ በተደረገ ውጊያ መከላከያ ከተማውን ለቆ ወጥቷል። በዚህም አሁን ከረፋድ ጀምሮ የፋኖ አባላት በከተማው ይታያሉ ሲሉ የመረጃ ምንጮች ይገልጹና በነበረው ውጊያ ግን ከተፋላሚ ኃይሎች ውጭ 7 ንጹሐን ስለመገደላቸውም ይገልጻሉ። በከተማው የሚገኙ ንብረቶችም ሱቅ፣ የሸቀጣሸቀጥ መደብሮች ማለት ነው ዝርፊያ ተፈጽሞባቸዋልም ሲሉ ይህንን መረጃ ጨምረው አድርሰውናል። ሌላ የአማራ ፋኖ በጎንደር መግለጫ አውጥቷል። በመግለጫው እንግዲህ የአማራ ሕዝብ የማንነትና ወሰን ጉዳይ በህልውና ትግሉ ቀይ መስመሮች ናቸው ሲል ነው ያወጣው። በዚህም ለአምስት አካላት ጥሪ አድርጓል። በአጭሩ ለማቅረብ የመጀመሪያው ለፋኖ አባላት ነው። በሁሉም ቀጠና ለሚገኙ የፋኖ አባላት በፍጥነት ወደ አንድነት በመምጣት የሚከፈለውን ዋጋ የሚመጥን አደረጃጀት እንፈጥርና የህዝቡን የህልውና ትግል በአጭር ጊዜ ነፃነቱን እንዲቀዳጅ እንድናደርግ የሚል ነው። ሁለተኛው የአማራ ህዝብ ለአማራ ህዝብ የቀረበ ጥሪ ነው። የህልውና ትግሉ ቀጣዩን ትውልድ እጣ ፈንታም ጭምር የሚወስን ስለሆነ መራራ ትግል ማድረግ እንደሚያስፈልግ እንደዚሁ በጥሪው አሳውቋል። ሶስተኛ ለትግራይ ህዝብ የቀረበ ጥሪ ነው። ለትግራይ ህዝብ በቀረበው ጥሪ የትግራይ ህዝብ ዘላቂ አንድነት ሲባል ወያኔ ከስህተቱ እንዲወጣና የሚያደርጋቸውን እንቅስቃሴዎች የትግራይ ህዝብ እንዲቃወምና ከዚህ ድርጊቱ እንዲያስቆመው ጥሪ ቀርቦለታል። ሌላው አራተኛ ለኢትዮጵያ ህዝብ ያቀረበው ጥሪ ነው። አሁን ያለው አገዛዝ ለጠባብ ቡድንተኝነት ጥቅሙ ሲል አገር እያፈረሰ ስለሆነ ሁሉም ኢትዮጵያዊ ይህንን አገዛዝ እንዲታገለው ሲል ጥሪ አቅርቧል። አምስተኛው በውጭ ያለው ዲያስፖራ በገንዘብ በዲፕሎማሲ የሚያደርገውን ትግል አጠናክሮ እንዲቀጥል እና የፋኖ አደረጃጀቶች በተለያየ ጊዜ ለሚጠይቋቸው የገንዘብ ድጋፎችም እንደዚሁ የተቻለውን ያክል ድጋፉን አጠናክሮ እንዲቀጥልም ጥሪ ያደርጋል። እንግዲህ በሌላ መረጃችን በአዲስ አበባ ዙሪያና በኦሮሚያ ክልል አንዳንድ ከተሞች የመጣ ነው። እንግዲህ ከኢሜይል ጥቆማ ያገኘሁት መረጃ ነው። በአዲስ አበባ ዙሪያ ሸገር ከተማ ተብሎ አሁን በተዋቀረው ናዝሬት፣ ደብረ ዘይት እና ሌሎች ከተሞች ላይ ህዝቡ አንዳንድ ሺህ ብር እንዲያዋጣ እየተደረገ ነው። በተለይ ናዝሬት ከተማ ከፍተኛ የሆነ የበጀት እጥረት ገጥሞ ቢሮዎቹ ለመዘጋት እየተገደዱ ነው የሚል ነው ያለው። ስለዚህ በቢሮ ውስጥ ያለውን እጥረት የገንዘብ እጥረት ለመሸፈን ህዝቡ አንዳንድ ሺህ ብር እንዲያዋጣም ተብሏል ነው የሚሉት። በሸገር ከተማ ደግሞ ለሚዘጋጀው ለቄሮ ሚሊሻ ስንቅና ትጥቅ ማሟያ የሚሆን እያንዳንዱ ሰው በወር ሁለት ጊዜ 500 500 ብር እንዲያዋጣ ወይም ደግሞ በወር 1,000 ብር እንዲያዋጣ ተወስኗል ተብሏል። በተለይ እንግዲህ ከኦሮሞኛ ቋንቋ ውጭ የሚናገሩት ላይ ደግሞ ቅጣቱ ይበረታል፣ በተለያየ መንገድ ነው የሚሉት። ሶስት አራት ጊዜ ያስከፍላሉ፣ በእገታ መልክ ገንዘብ ይቀበላሉ፣ ይህን አገልግሎት አታገኙም በማለትም ጫና ያደርጋሉ ነው የሚሉት። ሌላው መረጃችን እንግዲህ ሰሞኑን አማራ ክልል ያለውን የ6 ቀናት ሁኔታ በተመለከተ ጠቅለል ያለ አጭር መረጃ ላድርሳችሁ። ያሳለፍነውን የአማራ ክልል ሁኔታ በተመለከተ 56 ቦታዎች ላይ ውጊያ ስለመደረጉ መረጃዎች ያሳያሉ። በ6 ቀናት ነው። በተለይ ይፋት፣ ሰሜን ሸዋ እና በምንጃር ከሰም ወረዳ ብዙ ቦታዎች በዚህ ሳምንት ውጊያ የተደረገበት ነው። 39 ቦታዎች ላይ የደፈጣ ጥቃቶች ተፈጽመዋል። ይሄ በተለይ እንግዲህ ደቡብ ጎንደር በእስቴ፣ ስማዳ፣ ጋይንት በብዛት ተፈጽመዋል። ይህን ተከትሎ አንድ መንደር ሙሉ በሙሉ በመንግስት የጸጥታ ኃይሎች እንዲቃጠልና የፋኖ መንደር ነው በሚል ነዋሪዎቹ አሁን ጎዳና ላይ እንዲወድቁ ተደርጓል። 14 ቦታዎች ላይ እና በካምፖች ላይ የፖሊስ ጣቢያዎች ላይ ጥቃት ተፈጽሟል። ይሄ ዳንግላ፣ እንፍራንዝ እንደዚሁም ደብረ ብርሃንና ሌሎች ቦታዎችን ያለውን ጨምሮ ማለት ነው። እንግዲህ በጥቃትም ውጊያም በተደረገባቸው አካባቢዎች ከፍተኛ የሆነ በተፋላሚ ወገኖች መካከል ቁሳዊና ሰብአዊ ውድመት ደርሷል። ምንም የፖለቲካ መፍትሄ እየመጣ ግን አለመሆኑን ለማሳየት ነው ይህንን መረጃ ጠቅለል አድርጌ ያመጣሁት። አሁንም አስቸኳይ ጊዜ አዋጁ 45 ቀናት ብቻ ናቸው የቀሩት፣ የተራዘመው አስቸኳይ ጊዜ አዋጅ። በእነዚህ 45 ቀናት አሁን ያለውን የአማራ ክልል ችግር መፍታት ይቻላል ወይ? ለሁላችሁም የሚሆን ጥያቄ ነው። እንግዲህ አገዛዙ ግን አስቸኳይ ጊዜ አዋጁን ሲያራዝም የተቃወሙትን የብአዴን ብልጽግና ሰዎችን አሁን በተለያየ ሚዲያ የሚዲያ ዘመቻ እንዲደረግባቸው እየተደረገ ነው። በዚህ ሁኔታ ፋኖን እንደመሳለን፣ እናጠፋዋለን፣ እንጠርገዋለን የሚል አቋም ያላሳየ የፋኖ ደጋፊ ነው በሚል የሚዲያ ዘመቻ የተከፈተባቸውም የብአዴን ብልጽግና ባለስልጣናት እንዳሉም የሚያሳዩ መረጃዎች አሉ። የመጨረሻው መረጃ ወደ ውጭ የሚወስደን ነው። የቡድን ሰባት ሀገራት የኢትዮጵያ ሰብአዊ መብት ጥሰት በእጅጉ እንዳሳሰባቸውና በኢትዮጵያ ውስጥ የሚፈጸመው የሰብአዊ መብቶች ረገጣ በእጅጉ እየተባባሰ መምጣቱ እንዳሳሰባቸው፣ በኢትዮጵያ ውስጥ ያሉ ግጭቶች እና ውጥረቶች በፖለቲካ ንግግር ብቻ እንዲፈቱ አሳስበዋል። ከሶማሌ ላንድ ጋርም የነበረውን የወደብ ውል ኪራይም እንደዚሁ በሰላማዊ መንገድ በንግግር እንዲፈታ ይህንን ጠይቀዋል። ይህንን በተመለከተ ሞቃዲሾ፣ የሶማሊያ መንግስት ማለት ነው፣ ሞቃዲሾ በውስጥ ጉዳይ የኢትዮጵያ መንግስት መግባቱን ካላቆመ ከአዲስ አበባ መንግስት ጋር በፍጹም ወደ ድርድር አልቀመጥም የሚል አቋም ያለው መግለጫ ሰጥቷል። እንግዲህ የሶማሌላንድ የወደብ ኪራይ ስምምነት ከመጣ በኋላ በቀጠናው አዲስ ውጥረት ነው ይዞ የመጣው። ላለፉት 3 ወራት እንግዲህ በምስራቅ አፍሪካ አዲስ ቀውስ ይዞ መጥቷል። ይሄ ቱርክን ወደዚህ ቀጠና በመጋበዝ የሶማሊያን የባህር ጠረፍ እንዲጠብቅ አድርጓል። ግብፅ ለሶማሊያ በአጭር ጊዜ እና በረጅም ጊዜ የወታደራዊ አቅም ለመገንባት እና ስልጠና ለመስጠት ወደ ቀጠናው ዘልቃ ለመግባት እንቅስቃሴ እያደረገች ነው። ይህ እንግዲህ የኢትዮጵያ ታሪካዊ የሚባሉት ባላንጣዎች በሶማሊያ በኩል እንደታሰበው ወደ ምስራቅ አፍሪካ ቀንድ እየመጡ እንደሆነ የሚያሳይ ነው። ይህ እንግዲህ በድንገት የተገባበት የወደብ ኪራይ ስምምነት ነው ይህንን ቀውስ እያመጣ ያለው። እንግዲህ ይህንን በተመለከተ ወደፊት ምናልባት ቀጠናዊ ዲፕሎማሲውን ደግሞ የአፍሪካ ቀንድን ጉዳይ የሚመለከቱ ተንታኞች መረጃዎችን ደግሞ አስተያየቶችን ጠይቄ መለስ ነው የሚሆነው። ለዛሬ ያስኳቸው መረጃዎች እነዚህ ናቸው። የዩቱብ ቻናላችንን እንደተለመደው subscribe እንድታደርጉ እየጠየቅኩኝ ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።